ኤፌሶን ምዕራፍ 3 ከቁጥር 14 እስከ 21 ያለውን ታነብልኛለህ ኤሉ፣ ቶሎ በልልኝ። እሺ።
ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ።
እሺ።
በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ።
አሜን። አሜን። አሜን።
የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ።
እስቲ አንድ ሰው ሶስት ጊዜ ጮሆ አሜን ይበል እስቲ። ሁለት፣ ሶስት። በአብ ፊት እንበረከካለሁ የሚል ትምህርት ነው ዛሬ ማስተምራችሁ። ሁለት እጆቻችሁን ከፍ አድርጉና ግድ የላችሁም፣ ዛሬ እሳት ሆናችሁ ነው የምትወጡት። በአብ ፊት በሉ እስቲ እንበረከካለሁ በሉ እስቲ።
እንበረከካለሁ።
የኤፌሶን ቤተ ክርስቲያን ጳውሎስ ከተከላቸው ቤተ ክርስቲያኖች አንዷ ናት። ይህንን መልእክት እየጻፈ ያለው ሮም እስር ቤት ታስሮ ነው። በጣም የሚገርማችሁ ነገር እስር ቤት ሆኖ አባትነት በሚሰይምበት ሁሉ በአብ ፊት እንበረከካለሁ አለ። የሚገርም የሚገርም፣ ዛሬ የመንበርከክ መንፈስ በኢየሱስ ስም ይግባባቸው። ይኸውላችሁ እስር ቤት ገብታችሁ የነበራችሁ ሰዎች ስለ እስር ቤት ይገባችኋል። እስር ቤት አንዱ ያስጨንቃችኋል፣ ተስፋ ቢስ ያደርጋችኋል፣ ሩቅ ማየት እንዳትችሉ ያደርጋችኋል። በታጠረ አራት በአራት ውስጥ የእናንተ ህይወት እዛ ውስጥ ያለ ነው የሚመስላችሁ። እኔ በወንጌል ምክንያት እግዚአብሔር ጸጋ አብዝቶልኝ ከ38 ጊዜ በላይ እስር ቤት ገብቻለሁ። እግዚአብሔር እንደው በጣም ጸሎቴንም ስለሚሰማ ይሆን አላቅም፣ ቶሎ ቶሎ ነው የምፈታው። ከሳምንት በላይ ታስሬ አላቅም። ወዲያው ያስሩኛል፣ ወዲያው ይፈቱኛል። እኔ ራሱ አልችልም። ምክንያቱም እኔ የመቻል አቅም የለኝ። ገና እንደገባው ለመውጣት ነው የምጸልየው። ጳውሎስ እስር ቤት ሆኖ ከእስር ቤት ለመፈታት አይደለም የጸለየው። እስቲ አንድ ሰው ጮሆ በአብ ፊት ይበል እስቲ፣ እንበረከካለሁ በሉ እስቲ። ዛሬ ታምናላችሁ? እግዚአብሔር አምላክ ምስክሬ፣ ጸልዬ ነው የመጣሁት። ጌታ ተናግሮኝ ነው የመጣሁት። የመንበርከክ መንፈስ አንድ ሰው ውስጥ ይገባበታል። ሁለት እጆቻችሁን ከፍ አድርጉን፣ አባ በሉ እስቲ። ይሄ መንፈስ እፈልገዋለሁ በሉ እስቲ። የመንበርከክ መንፈስ ውስጤ ይግባ በሉ እስቲ።
መንበርከክ መንፈስ ውስጤ ይግባ።
በጣም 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 የሚገርም አባትነት ሁሉ አለ በሚሰየምበት በአብ ፊት ምን ሆናለሁ አለ። የት ሆኖ? እስር ቤት። ለማ? ለህዝቡ። በዚህ ቃል እኔን ጨምሮ አገልጋዮችን challenge ማድረግ እፈልጋለሁ። በተመቸ ኑሮ ውስጥ እየኖርን ለምናገለግለው ህዝብ አንጸልይም። እሱ ግን እስር ቤት ሆኖ እጅና እግሩ በሰንሰለት ታስሮ እንበረከካለሁ አለ። ይሄ ነው አገልጋይነት። ይሄ ነው የአገልጋይነት ልብ። ብዙ አገልጋዮች አሉ የሚያገለግሉትን ለመራገም የሚንበረከኩ፣ ጾም ጸሎት ይዘው ለመራገም የሚንበረከኩ አለ። እሱ ግን ለህዝቡ ተንበረከከ። ዛሬ የመንበርከክ መንፈስ ይግባባቸው። በተለይ በዚህ ዘመንማ የመንበርከክ ነገር እየቀረ የመጣበት ዘመን ነው። በዛን ዘመን የሚጸለዩ የጸሎት style በብዛት የሚታወቀው ቆሞ ነው የሚጸልዩት። እሱ ግን አለ እስር ቤት ነው ያለሁት። እዚህ ሮም እስር ቤት ሆኜ በኤፌሶን ላሉት ቤተ ክርስቲያን እንበረከካለሁ። አሜን ስትል ይግባብህ በኢየሱስ። ዛሬ ተነብያለሁ፣ የጸሎት መንፈስ ውስጣችሁ ይገባባችኋል። ከየትኛውም ዘመን በላይ የምንንበረከክበት ዘመን ይሄ ዘመን ነው። የተንበረከኩ ሰዎች የሚመጣውን ጥፋት ይሻገራሉ። አንድ ሰው ጮሆ እንበረከካለሁ ይበል እስቲ። በማ ፊት? በሰው ፊት አይደለም፣ በአብ ፊት። አባትነት ሁሉ በሚሰየምበት። እኔ ይሄን ቃል ሁሌ ባስታወስኩት ቁጥር እምባዬ ይመጣል። ስንንበረከክ ለካ እግዚአብሔር በዙፋኑ ቁጭ ብሎ እንዲህ ያየናል። Wow! እግዚአብሔር ረድቶኝ ሮም ጳውሎስ የታሰረበት እስር ቤት ሄጄ አይቻለሁ።
የሚገርማችሁ ነገር ወገኖች፣ አሁን እንኳን ከከተማ ውጭ ነው ያለው እስር ቤቱ። ረጅም ተጉዛችሁ ሄዳችሁ ነው የምታገኙት። የእስር ቤቱ የታሰረበት ግቢ እንኳን ገብታችሁ በጣም ሩቅ ነው። እሱ የታሰረበት ደግሞ በጣም ዋሻ ውስጥ ነው። ዋሻ ብቻ አይደለም፣ ቤት አይደለም፣ በድንጋይ የተወቀረ እስር ቤት ውስጥ ነው። ቅዝቃዜ አለ። ሁለት በሁለት ናት ቤቷ፣ ከዚህ አትበልጥም። የሚገርማችሁ ነገር ተንተርሶ የሚተኛበት ድንጋይ አለች still እስካሁን ድረስ። እዛ ውስጥ ሆኜ ያለ አባትነት በሚሰየምበት በአብ ፊት እንበረከካለሁ። ዛሬ ብዙ ሰዎች ለመንበርከክ ምክንያት ይደረድራሉ። እሱ ግን ምክንያትን ሰብሮ ተንበረከከ። ይሄ መንፈስ ይግባባችሁ። ጩና አሜን በል እስቲ። የሆነ አያለው ዛሬ ይኸውላችሁ የሆነ የጸሎት ወላፈን አንድ ሰው ያገኘዋል። እስቲ ጸሎት በሉ እስቲ፣ እንበረከካለሁ በሉ እስቲ። ያዙ ጉልበታችሁን። የመንበርከክ እሳት ውስጣችሁ ይግባባቸው። የመንበርከክ እሳት ውስጣችሁ ይግባባቸው። ጉልበታችሁን የበላ አውሬ ዛሬ ማታ ወግቼዋለሁ።
አሜን።
ጩና እስቲ እንበረከካለሁ በሉ እስቲ።
እንበረከካለሁ።
በተለይ ይሄ ዘመን አገልጋዩ መንበርከክ ያቃተው ዘመን ነው። ይሄ ዘመን ቅዱሳን መንበርከክ ያቃታቸው ዘመን ነው። ነገር ግን ጳውሎስ በማይመች እስር ቤት ውስጥ ሆኖ፣ አራት በአራት ውስጥ ሆኖ፣ ቅዝቃዜ ውስጥ ሆኖ፣ ነገር ግን እዚህ ውስጥም ብሆን አለ፣ አባትነት በሚሰየምበት በአብ ፊት ምን ሆናለሁ አለ፣ እንበረከካለሁ። ዛሬ የመንበርከክ እሳት ይግባባችሁ።
አሜን።
ስንቶቻችሁ የጸሎት እሳት እንዲያገኛችሁ ትፈልጋል? አውለብልቡ ሁለት እጆቻችሁን። የምር የምትፈልጉ ሰዎች እስቲ እንበረከካለሁ በሉ እስቲ።
በረከካለሁ።
አቻታራባ ትንበረከካለህ፣ እሳት ይዘህ ትወርዳለህ። ትንበረከካለህ፣ ፊት እያበራ ትወጣለህ። ትንበረከካለህ፣ የተዘጋው ነገር ይከፈት። እስቲ እንበረከካለሁ በሉ እስቲ።
እንበረከካለሁ። ወንሃንታባይ።
ሆዛ ቢካታ።
ሉዳሃካያ።
ኢየሱስ ጌታ ነው።
ቴይ አላታካያ።
ጩና እንዲህ በሉ እስቲ፣ እንበረከካለሁ በሉ እስቲ።
እንበረከካለሁ። Jesus.
አባትነት አለ በሚሰየምበት በአብ ፊት እስር ቤት ሆኜ። ምን አይነት ሰውዬ ነው? በአካል ቢሆን ምን ሊሆንላቸው ነው? ሰው እስር ቤት ሆኖ ከእስር አቶ ነገርኳችሁ። እኔ በተለይ ከ3 ቀን ከ4 ቀን ሲያልፍብኝ ቶሎ ቶሎ ነው ወንጌል የምመሰክረው። ራሱ ወዲያው እንደገባው እስር ቤት ለታሰሩት ወንጌል ምናምን ምናምን ሰር በቃ ጌታው ቶሎ አውጣኝ ነው የምለው። እዛ ሆኖ አውጣኝ አይደለም፣ መፈታት እፈልጋለሁ አይደለም፣ እንበረከካለሁ። ለማ? ለቅዱሳን አገልጋዮች ይሄ የሸክም መንፈስ ይግባብን በኢየሱስ።
አሜን።
በተለይ እኮ በዚህ ዘመን እንደ style ነው የሚታየው። ወንድም እንደዚህ እንደዚህ ተቸግሬያለሁ፣ ችግር የለም ጸልይልሻለሁ። አይጸልይም ግን የሚገርማችሁ ጸልይላለሁ፣ ከብዙ በጣም ጥቂቱ ነው የሚጸልዩት ሸክም ተሰምቷቸው፣ አብዛኛዎቹ አይጸልዩም። ጳውሎስ ግን ለሚያገለግለው ሕዝብ እስር ቤት ሆነው የማይመች ሁኔታ ላይ ሆነው በኢየሱስ ስም ይሄ መንፈስ ይግባባቸው።
አሜን።
ንገሩ፣ ተንብዩበት። የጸሎት መንፈስ ዛሬ ይገባብሃል በሉት እስቲ።
የጸሎት መንፈስ ዛሬ ይገባብሃል።
እየጸለይኩ አንድ ራእይ አይቼ ነበረ። ሌሊት ላይ ልክ እንደ መብረቅ ብልጭታ ጉባኤው ላይ ብልጭ ሲል አይቻለሁ። ይሄ እሳት ይግባባችሁ በኢየሱስ።
ባባይ።
ተንበርክከው ሰማይ የሚያስከፍቱ ልጆች፣ ሰማይ የሚያስከፍቱ ልጆች፣ ተንበርክከው የማይደክሙ ልጆች፣ ወንዶች፣ ሴቶች በኢየሱስ ስም እግዚአብሔር ያስነሳል።
አሜን። ዲፓሃኖ ሳባባይ።
አሜን አሜን።
አሜን።
በዚህ ዘመን እኮ የትምህርት ኮንፈረንስ፣ የጸሎት ኮንፈረንስ ሲባል የሚሄድ ሰው የለም። በጌታ በኢየሱስ ስም ከህዝቡ የተወሰደ የጸሎት ምርኮ በ100 እጥፍ ይመለስ።
አሜን። ለሃቲካስ።
ጩና እስቲ አባ በሉ እስቲ።
አባ ሁንታሃዲ።
ድገሙና አባ በሉ እስቲ።
አባ።
በእውነት ከልባችሁ እስቲ ስንቶቻችሁ ናቸው?
ሻላፋኖ Yes.
እስቲ እንበረከካለሁ በሉ እስቲ።
እንበረከካለሁ።
ማለት ምን ማለት ነው? ጳውሎስ ጉዳዩ serious ነው። ተቀምጬ አልጸልይም፣ ቆሜ አልጸልይም ማለት special ነገር አለ ማለት ያው connection ህብረት በልባችን በመንፈስም ቢሆንም ግን አለው የሆነ ስትንበረከክ የሆነ የሚመጣ ነገር አለ።
እንደው ዛሬ ገብታችሁ ከመተኛት 5 ደቂቃ ራሱ የሚያንበረክክ መንፈስ ይምጣባችሁ።
አሜን።
ሌሊት ቀስቅሶ የሚያንበረክክ መንፈስ ይምጣባችሁ። የሆነ ሰዓት የሚያንበረክክ መንፈስ ይምጣባችሁ።
አሜን።
Brother፣ ትምህርት ቤት ሆነ ተንበርከክ የሚል፣ መስሪያ ቤት ሆነ ተንበርከክ የሚል፣ ስራ ቦታ ሆነ ተንበርከክ የሚል አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ዘል አልፋኪንዳ ብራታ ቼላ ጋርዴንያ ባላ እስቲ እንበረከካለሁ በሉ እስቲ።
እንበረከካለሁ። ዲልሃታ ነው ሳባባ
የሆነ የሚነካካ መንፈስ እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ተንበርከኪ ልጄ ሆይ የሚል፣ ተንበርከክ ልጄ ሆይ የሚል ወደ ደመና ውስጥ የሚያስገባ መንፈስ።
ዋሃዲካስ ወንቴሄኔ
እስቲ አንድ ሰው እንበረከካለሁ ይበል እስቲ።
እንበረከካለሁ።
አሜን አሜን። ስንቶቻችሁ ለምሪት መንፈሳችሁን ጌታ ዛሬ ይክፈትላችሁ። በኢየሱስ መንፈሳችሁ የተከፈተ ይሆን፣ የተከፈተ ይሁን በኢየሱስ።
አሜን።
ደስ አይልም? በቃ ትምህርት ቤት እረፍት ወጥተህ ሰው ሲጫወት ተንበርከክ የሚል መንፈስ።
አሜን።
ወይ ወይ ወይ!
ኮምባርታ
እስቲ በእግዚአብሔር ፊት በሉ እስቲ።
በእግዚአብሔር ፊት።
ውይ፣ ምን ማለት መሰለህ?
ወንታ ኖስታ
ይኸውልህ ሳሉት ስትንበረከኩ አባታችሁ ቁጭ ብሎ ያያችኋል። አያየኝም ነው አይደል የምትለው? ሳሉት እስቲ አባትህ ቁጭ ብሎ የሰማይ የምድር ጌታ ታላቅ ቅዱስ የተፈራ አምላክ እሱ ቁጭ ብሎ በሱ ፊት ትደፋለህ አንተ። እሱ ደግሞ ሰምቶ በእሳት ይመልስልሃል።
አሜን።
እግዚአብሔር አምላክ ምክንያት የማይዛቸው ኢትዮጵያውያንና ኤርትራውያንን በኃይል በኢየሱስ ስም ያስነሳቸዋል።
አሜን።
እንደነ ዳንኤል አይነት አዋጅ ታውጆ እንዳትጸልዩ ተብሎ በቀን ሶስቴ የሚንበረከኩ ልጆች ጩና አሜን ብለው ውሰድ እስቲ።
አሜን።
እንበረከካለሁ። ጩና እስቲ እንበረከካለሁ በለው እስቲ።
እንበረከካለሁ።
ባይዘ የሚጸልይ ሰው ያስታውቃል። እኔ ይኸውላችሁ የጸሎት ሰው ሆናችሁ ነገር ጨለመብኝ አይጨልምብህም። የጸለይክ ነው ወይ ነው ዋናው። እኔ የማይገባኝ ቋንቋ የጸሎት ሰው ሆነ ይሄ ልኩፍ ልኩፍ ጸሎት አይደለም፣ non-stop የሆነ የማይቋረጥ ህብረት።
አሜን፣ አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እስቲ ጩና በአብ ፊት እንበረከካለሁ በሉ እስቲ።
በአብ ፊት እንበረከካለሁ።
አባቴ ነው ይሰማኛል በሉ እስቲ።
አባቴ ነው ይሰማኛል።
እኔም ልጁ ነኝ እንበረከካለሁ በሉ እስቲ።
እኔም ልጁ ነኝ እንበረከካለሁ።
ይሰማኛል ይመልስልኛል በሉ እስቲ።
ይሰማኛል ይመልስልኛል።
አሁን ዋናው ነገር ጳውሎስን እስር ቤት ያንበረከከው ነገር ምንድን ነው ነው? በጣም መሰረታዊ ጉዳይ ይሄ ነው። ምንድን ነው ያንበረከከው? እጅና እግሩ ላይ ሰንሰለት እያለ በማይመች እስር ቤት ውስጥ ሆኖ በአብ ፊት እንዲንበረከክ ያደረገው ያንገበገበው እረፍት የከለከለው የሆኑ ጉዳዮች አሉ። ሶስት ነገር ተናግሬያችሁ ጨርሳለሁ ለዛሬ። የመጀመሪያው እንደዚህ ይላል፣ አንብብልኝ። ምን ይላል እዛው ላይ?
በዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ
ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት በአብ ፊት እንበረከካለሁ።
ከሚሰየምበት በአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ።
በመንፈሱ በውስጥ ሰውነታችሁ በቃ እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ጳውሎስን ያንበረከከ ጉዳይ አንድ አለ። ምን? በመንፈሱ በውስጥ ሰውነታችሁ በኃይል ምን እንድትሆኑ? እንድትጠነክሩ። አሁን እግዚአብሔር ያጣው አገልጋይ አይደለም፣ ክርስቲያን አይደለም። በጣም ክርስቲያን በዝቷል፣ አገልጋይም በዝቷል። በውስጥ ሰውነት የጠነከረ ግን ክርስቲያንና አገልጋይ እግዚአብሔር ይፈልጋል። ዛሬ ይሄ መንፈስ አንድን ሰው ሕያው አምላክ ምስክሬ ይነካዋል። በውስጥ ሰውነት የሚያጠነክር መንፈስ ይነካቸዋል።
አሜን።
ወጀብ በመጣ ጊዜ፣ ማዕበል በመጣ ጊዜ፣ ዝናብ በዘነበ ጊዜ እንዳትናወጥ የሚያደርግ በአለቱ ላይ የሚመሰርት የውስጥ ጥንካሬ ይግባባችሁ።
አሜን።
የሚገርም ነው። በመንፈሱ ነው ያለው። በመንፈሱ ማለት ምን ማለት ነው? በመንፈስ ቅዱስ። ያለ መንፈስ ቅዱስ በውስጥ መጠንከር አትችልም። በውስጥ ሰውነቱ የጠነከረ ሰው ማለት ቤቱን በአለት ላይ የሰራ ማለት ነው። ዝናብ ዘነበ፣ ጎርፍ ጎረፈ፣ ያ ቤት አንዳች ነገር ሊሆን አይችልም። የአብዛኛው ክርስቲያን፣ የአብዛኛው አገልጋይ ጥንካሬው ያለው ውጭ ላይ ነው። ነካ ነካ ስታደርገው ወጀቡ የመጣ ቀን፣ ማዕበሉ የመጣ ቀን፣ ዝናቡ የመጣ ቀን መንገዳገድ ይጀምራል። ዛሬ ግን ብዙዎቻችሁ፣ ዛሬ ብዙዎቻችሁ መንፈስ ቅዱስ ያጠነክራችኋል።
አሜን።
ወይኔ አንድ ሰው ጮሆ አሜን ይበል እስቲ።
አሜን። ራቲካስ።
ይኸውልህ፣ በውስጥ ሰውነቴ ጠንክሬ ጌታዬን ማስደሰት እፈልጋለሁ የሚል ሰው፣ በቃ ለጌታዬ ክብር መኖር እፈልጋለሁ፣ ዝም ብሎ አይነት ጴንጤ መሆን አልፈልግም የሚል ሰው ጮሆ እስቲ አሜን ብሎ ይውሰድ እስቲ።
አሜን። ቶፋይ።
ሰዎች ስፍራቸውን የማያስለቅቋቸው፣ ሰይጣን ስፍራቸውን የማያስለቅቋቸው፣ የዚህ ዓለም መከራ ፈተና ቦታችሁን የማያስለቅቃችሁ መንፈስ ቅዱስ ዛሬ ይቆጣጠራችሁ በኢየሱስ።
አሜን።
Wow! እስቲ wow በሉ እስቲ።
Wow!
እንበረከካለሁ አለ ጳውሎስ። እንበረከካለሁ። በውስጥ ሰውነታችሁ ራሱ እግዚአብሔር በኃይል እንዲያጠነክራችሁ። ያለ መንፈሱ በውስጥ ሰውነት መጠንከር አትችሉም። አንድ ሰው ጮሆ መንፈስ ቅዱስ ይበል እስቲ።
መንፈስ ቅዱስ።
ለዛ ነው ጌታ እንደዚህ አለ፣ እኔ ብሄድ ይሻላችኋል፣ እኔ ከሄድኩ በኋላ አለ አጽናኙን እልክላችኋለሁ አለ። ዛሬ የመንፈሱ እሳት ያገኛል።
ፓርቲፋኒያ ኮስ ቴፌኖ ሳፓፓይ።
ራታ ካፋታያ። ከዚህ ማታ ጀምሮ በውስጥ መጠንከር የሚጀምሩ ሰዎች አሉ።
አሜን።
ለካ የውስጥ ጥንካሬ ከሰውየው ሳይሆን ከሰማይ ነው፣ ከራሱ ከእግዚአብሔር ነው ማለት ነው። ዛሬ ደካማ የተባለ ጴንጤ፣ አይረባም የተባለ ሰው ብርቱ ሆኖ ከዚህ ቤት ይወጣል በኢየሱስ።
አሜን።
በተደጋጋሚ ጌታን ለማስደሰት እየፈለጋችሁ አቅም ያጣችሁ ሰዎች መንፈስ ቅዱስ ያበረታችኋል።
አሜን።
መንፈስ ቅዱስ ያጠነክራችኋል።
አሜን።
መንፈስ ቅዱስ ጀግና ያደርጋችኋል።
አሜን።
ራታኔ ቫራሳካታ እተነብይባችኋለሁ። እግዚአብሔርን በመተማመን የሚጠባበቁ እዚህ ጉባኤ ውስጥ አሉ፣ አሉ፣ እዚህ ጉባኤ ውስጥ አሉ፣ እዚህ ጉባኤ ውስጥ አሉ። እንደ ንስር ኃይላችሁ ታድሶ ትወጣላችሁ።
አሜን።
እኛ አናቃትም ወይ፣ እኛ አናቀውም ወይ የተባላችሁ፣ ሰይጣን እኔ አቃታለሁ ያላችሁ ዛሬ ቻርጅ ተደርጋችሁ ትወጣላችሁ።
ወታሃታ
መንፈስ ቅዱስ ቻርጅ ያደርጋችኋል። ጩኹና አሜን በልና ውሰድ።
አሜን።
ጠዋት ወደቀ ስትለው ከሰዓት አንበሳ ሆኖ ታገኘዋለህ። አይ እሱ በቃ የእሱ ነገር ሊዘፍን ነው አበቃ ስትል ከሰዓት መጥቶ ሲዘምር ታገኘዋለህ። ጩኹና አሜን ብለህ ውሰድ። ለኃጢአት ቶሎ የማይንበረከኩ፣ ለአመፅ ቶሎ የማይንበረከኩ፣ ሰይጣን ፈጥኖ የማያንበረክካቸው አንድ ሰው አሜን ይበላ። ታዲያስ
አሜን።
ከፍ አድርግ እጆችህን፣ እባርካለሁ። ውስጥን የሚያበረታ መንፈስ ይውረድባችሁ፣ ይግባባችሁ።
አሜን። አሜን።
የሚያጠነክር መንፈስ ይግባባችሁ።
አሜን።
ምን ማለት ነው? ጸሎት ውስጣዊ ነገርን ያጠነክራል ማለት ነው። አይገርምም? ሐዋርያዊ ጸሎት። እስቲ ሐዋርያዊ ጸሎት በሉ እስቲ።
ሐዋርያዊ ጸሎት።
በውስጥ እንድትጠነክር፣ እንድትበረታ፣ ለአምላክ እንድትጀግን፣ የልጁ መልክ ባንተ እንዲታይ።
አሜን አሜን።
ምክንያቱም መንፈስ ቅዱስ ሲቆጣጠርህ ያንተ መልክ አይታይም፣ የክርስቶስ መልክ ባንተ ይታያል። የክርስቶስ መዓዛ ባንተ ይታያል። እድገትህ ወደ ሰው አይደለም። እድገትህ ወደ ሐዋርያ አይደለም፣ ወደ ፓስተር አይደለም፣ ወደ ነቢይ አይደለም፣ ወደ ሆነ ዘማሪ አይደለም፣ ወደ ኢየሱስ ማደግ ትጀምራላችሁ። ጩኹና አሜን ብለህ ውሰድ በኢየሱስ። ልጆችህ በገቡበት ስፍራ ሁሉ ያስደስቱ ዘንድ፣ አንተን ያስከብሩ ዘንድ፣ ደስ ያሰኙ ዘንድ ውስጣቸውን የሚያጠነክር መንፈስ ይግባባቸው። መንፈስ ገባብኝ በእግሮቼ ማቻታርዳላባ አጽንቶ የሚያቆም መንፈስ ይግባባችሁ በኢየሱስ። ይኸውልህ እኔ እያየሁ ነው በመንፈስ ያየህ እንቁላሎች እየተፈለፈሉ እያየሁ ነው። ዛሬ ገንፍሎ የሚወጣ ቅባት አለ። ገንፍሎ የሚወጣ ቅባት አለ። ጸጋ አለ።
ኬፋሃና ሳባባይ።
ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ አምላኬ ብርሃኔ። ይኸውላችሁ ዛሬ አንድ ነገር ልንገራችሁ። መንፈስ ቅዱስ አለቅም በሉት። እንደ ያዕቆብ ካልባረከኝ አለቅም። አጆሪያ ፋቲያ ካቫና። ሰው ኦፕራሶን ሊደረግ ወደ ኦፕራሶን ክፍል ገብቶ የሆነች መርፌ ጠቅ ያደረጉትና ይወጉታል። ከዛ ሰውነቱ የሰውየው ሲቀደድ ቢውል አይሰማውም። ዛሬ መንፈስ ቅዱስ ለዓለም የሚያደነዝዝ፣ ለኃጢአት የሚያደነዝዝ፣ ለጨለማው ዓለም የሚያደነዝዝ የመንፈስ ቅዱስን የሆነ ነገር ጠቅ ያደርጋል። እኔ ሲነካኩኝ ይብስብኛል።
ሰይጣን ሰው ምናምን ሲነካካኝ እጨምራለሁ። ስትነኩ የሚብስባችሁ ልጆች አላችሁ።
አሜን።
እንዲህ እንዲያደርግ ግን የመንፈሱ እሳት ይገጠምላችሁ።
አሜን።
ብዙዎች ላይ ክንፍ እየተገጠመ ነው ማየው። ክንፍ እየተገጠመ ነው ማየው። የጌታ እሳት ገባ በጉባኤው፣ እሳት ገባ በጉባኤው ውስጥ። ማጃዲያ ቶራ ቫዲያ ማንታ ሮቶራ ባሺያ ካቶራ ዲያቫራ ምን ያለው ከብዙ ሰዎች የመለኪያ ገመድ ከፊታችሁ ሲነሳ ያለው።
አሜን።
እሷ እንዲህ ናት ብለው ሲለኩሽ አንቺ ሌላ፣ እዚህ ነው ሲሉ አንተ እዛ ነህ።
Yes.
ግራ እያጋባ ትኖራለህ። በይ።
አሜን።
የመጀመሪያው መስሎሽ ሰይጣን ሲመጣ ሰው ተሳስቼ ነው ብሎ በጌታ በኢየሱስ ስም እሳት፣ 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 እሳት ጉባኤ ሻዲያ ታራባሲያማ ሆራ ሳታዲያ ባራ ሆራ ማዲያዳ ታራ ካባራዶስ።
አሜን።
Jesus, Jesus። ምንም ማድረግ አይቻልም በሉትስ።
ምንም ማድረግ አይቻልም።
ምክንያቱም በሉት እስቲ።
ምክንያቱም
አምላኬ ስሙ እግዚአብሔር ይባላል በሉት እስቲ።
አምላኬ ስሙ እግዚአብሔር ይባላል።
ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ዛሬ ይኸውልህ ዱርዬ የተባለው መንፈስ ቅዱስ ቀይሮ ታምረኛ ሰው ያደርገዋል።
አሜን።
ለቤተሰብ፣ ለሀገር፣ ለሰፈር አትጠቅሙም የተባላችሁ እግዚአብሔር እንደ አናሲሞስ ስማችሁን ቀይሮ የምትጠቅሙ ሰዎች ያደርጋችኋል።
አሜን።
አስፈላጊ ሰዎች ያደርጋችኋል።
አሜን።
ለዛ ነው የክርስቶስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር በመስቀል ላይ ምን አደረገው? ሰቀሉት። አየህ፣ በርትታላ፣ ጠንክራላ፣ ውስጥህ እየፈረጠመ መጥቷላ። በጣም ብዙዎች ይኸውልህ በውስጥ ጡንቻ እያወጡ እያዩ አየህ፣ ሰይጣን ውጫዊ ማንነትን አይቶ አይፈራም።
Yes.
የውስጥ ጥንካሬ ገና ሲያይ መጣ፣ ገና ሲያይሽ መጣች።
ዊታሃይ
የሆነ ነገር አስተላልፍ ያለ ብሬካቫሲያ። አሜን አሜን። እስቲ አይኑን እዩት በደንብ። እጠነክራለሁ በለው እስቲ።
እጠነክራለሁ።
መንፈስ ቅዱስ ያበረታኛል በለው እስቲ።
መንፈስ ቅዱስ ያበረታኛል።
በእናንተ ውድቀት የሚስቀው ሰይጣንና ሰው ነው። በእናንተ ውድቀት አምላካችሁ እግዚአብሔር የሚስቅ አምላክ አይደለም። አንድ ጊዜ የወደዳቸውን እስከ መጨረሻው ወደዳቸው ነው የሚለው። Brother፣ አንድ ጊዜ ወደዳቸውን ወደዳቸው ነው የሚለው። መጀመሪያ ሲወድም ራሱ ያለ ምክንያት ነው የወደደ። አመፀኛ እያለ፣ ኃጢአተኛ እያለ፣ ክፉ እያለ ጻድቅ ሆኖ የተወደደ አለ እንዴ? Come on፣ ናና ራሱን ይግለጥልኝ። አመፀኛ ሆነ ከወደደ ዛሬ ስትደክም እንዴት ይጥልሃል? ያነሳሃል።
አሜን።
ሁለተኛ ቀጠለና ምን አለ ጳውሎስ? በእምነት ክርስቶስ በውስጣችሁ እንዲኖር እንበረከካለሁ። ጩና አሜን በል።
አሜን።
ንገሩት። በእምነት በሉት እስቲ።
በእምነት ክርስቶስ
ክርስቶስ በሉት እስቲ። ባንተ ውስጥ እንዲኖር በሉት እስቲ።
ባንተ ውስጥ እንዲኖር።
ዛሬ እናገራለሁ እንደ እግዚአብሔር ሰው፣ እንደ ገላትያ ሰዎች በውስጣችሁ ተስሎ የነበረውን ክርስቶስ ልዩ ልዩ ነገር ያደበዘዘባችሁ፣ ልዩ ልዩ ነገር ያጨለመባችሁ፣ ዛሬ ያ ድንዛዜ ከላያችሁ ላይ ይነሳል።
አሜን።
በኢየሱስ ስም ይነሳል።
አሜን።
የኢየሱስ ውበት ጎልቶ ይታያል። ዛሬ ማታ ይኸውላችሁ አንድ መልእክት እየመጣልኝ፣ ልክ እንደ ሎዶቅያ ቤተ ክርስቲያን ክርስቶስ የወጣባችሁ ዛሬ ወደ ቤታችሁ ይገባል በኢየሱስ፣ ይገባል በኢየሱስ ስም፣ ይገባል በኢየሱስ ስም።
አሜን።
ከሰባቱ አብያተ ክርስቲያናት አንዷ በራፍ ላይ ቆሜ ምን አደርጋለሁ አለ፣ አንኳኳለሁ። ውጭ ነው ያለው። ዛሬ ወደ ውስጣችሁ ይገባል በኢየሱስ።
አሜን።
መግባት ብቻ አይደለም፣ በእምነት በእናንተ ውስጥ ክርስቶስ ይኖርባችኋል።
አሜን።
ንገሩ፣ መልክ የሚታይባቸው ክርስቶስን ለዓለም የሚያሳዩ ጀግና ጀግና የሆኑ ወንዶች፣ ሴቶች እግዚአብሔር ያስነሳቸዋል።
አሜን። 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 አሜን።
አንዱ እኔ ነኝ ያለ ጮሆ አሜን ይበል እስቲ።
አሜን።
ጌታ እንደዚህ ብሎ ተስፋ ቃል ገብቶልናል። የሄደው ጌታ እኮ ነው። የሄደው ጌታ፣ ያረገው ጌታ እንደዚህ አለ፣ እኔ አለ እስከ ዓለም ፍጻሜ ድረስ ሁል ጊዜ፣ አልፎ አልፎ አይልም፣ እሁድ እሁድ የፕሮግራም ቀን አይልም፣ በየዓመቱ በየጊዜው ሁል ጊዜ ከእናንተ ጋር እሆናለሁ። እስቲ ጩኹና ኢየሱስ ከኔ ጋር ነው በሉ እስቲ።
ኢየሱስ ከኔ ጋር ነው።
እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ
ይግባ።
ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል። ክርስቶስ ባንተ ውስጥ አለ። አሁን በእኔ በደካማ ውስጥ፣ አዎ፣ በአንቺ በደካማ ውስጥ። እኔ እኮ እኔ የማልጠቅም ሰው፣ አዎ፣ በአንቺ ውስጥ። የገላትያን ሰዎች አለ በፊታችሁ ተስሎ የነበረውን ያንን በቃ ያ የተሳለው ክርስቶስ ወዴት ገባ? ምንድነው አዚም የጨመረባችሁ? የምን ጥንቆላ ነው? አንድ መጽሐፍ ሳነብ ደግሞ ምን አይነት witchcraft ነው? አንድ ጸሎት ልጸልይ፣ ልጸልይ።
Yes.
ክርስቶስ በእምነት በእናንተ ውስጥ ይኖራል።
አሜን።
ይኖራል።
አሜን።
የሚገርም ነገር ነው። በመንፈሴ አንድ ነገር ይኸውላችሁ፣ ሽታው ጭምር ይታወቀኛል። መጥፎ ጠረን ያለው ጠረን ከብዙ ሰዎች ቤት ውስጥ እየወጣ የሚገርም ጠረን በሰዎች ቤት ውስጥ ሲገባ አያለሁ።
አሜን።
ሲገባ አያለሁ በኢየሱስ።
አሜን።
መጥፎ የሆነ ማንነት ከውስጣችሁ አሁን ነቅየዋለሁ።
አሜን።
ነቅየዋለሁ በኢየሱስ።
አሜን።
ና አባባ በሉት። ና ወደ ቤትህ ግባ በሉት። ና አብሬ መኖር እፈልጋለሁ። ና አብሬ ካንተ ጋር እራት መብላት እፈልጋለሁ። ና ወደ ቤቴ ግባ በሉት። ራኪያቴ ላቫንታርዳ ሊብራ ግላዲያ ራዴ ላቫራ ሳንታ ሩባ ጋዲያ። ደረቅ ሆኜ መኖር አልፈልግም በሉት። አባ፣ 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 አባ። ኢየሱስ ጌታ ነው። ጩጩ የሆነ እሳት እላያችሁ ላይ ይመጣባችኋል።
አባ፣ አባ፣ አባ፣
አባ፣ አባ ኢየሱስ፣ አባ ኢየሱስ፣ አባ ኢየሱስ፣ አባ ኢየሱስ። አባ በሉ፣ አታቆሙ፣ ጮሆ አባ በሉት። ና ህይወቴን ቀይረው፣ ና አገልግሎቴን ቀይረው፣ ና ትዳሬን ቀይረው፣ ና ቢዝነሴን ቀይረው፣ ና ቤቴን ቀይረው፣ ና ዘመን ዮ ገባ የኔ ጌታ፣ ገባ የክብር ንጉሥ። የብዙዎች ህይወት እየተቀየረ ነው። አባ በለው። አባ አባ ብለን የምንጮህበት የልጅነት መንፈስ ተሰጥቶናል። የልጅነት መንፈስ ተሰጥቶናል። አባ በለው፣ አባ በለው፣ አባ በለው። የመፍትሄ ሰው አድርገኝ፣ ህይወቴን ቀይረው፣ ታሪኬን ቀይረው፣ ሌላ ሰው አድርገኝ። ንካኝ በለው፣ ንካኝ በለው፣ ንካኝ በለው። እሳት ይምጣ በለው። ሐዋርያትን የነካው እሳት፣ ነቢያትን የነካው እሳት፣ ያ መንፈስ፣ ያ ቅባት እኔን ይንካኝ፣ እኔን ይንካኝ። ሆርዲ ፋሊካቱምበሬ ከቬሲያ። ይኸው የጌታዬ እጅ ብዙዎችን እየዳሰሳቸው ነው። ብዙዎችን እየዳሰሳቸው ነው። የአባቴ እጅ ላላላላ ቫሪያ ካቶንዶ ኤሌቬሪያ ሳንቴላ ቫርዳኪያ ሌትራ ዣዲያ ራሳ ታንዳ የባራ ኦልቬና ትሬዲያልቬኒያ ማንታራሳ። Yes, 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 yes. እሳቱ ገባ። የአባቴ እሳት፣ የአባቴ እሳት፣ የአባቴ እሳት፣ የአባቴ እሳት። ዋይ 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 ዋይ! አባቶቼን የነካ እሳት፣ ነቢያትን የነካ እሳት፣ ሐዋርያትን የነካ እሳት፣ እሳት ያ ጨካኝ ያደረጋቸው፣ ብርቱ ያደረጋቸው ያ እሳት፣ ያ እሳት፣ ያ እሳት፣ ያ እሳት። ኤላቬዲያማንት አባ በለው። አታቁም፣ የኔ ጌታ፣ አታቁም፣ አታቁም። አባ በለው፣ አባ በለው፣ አባ በለው፣ አባ በለው፣ አባ በለው፣ አባ በለው። ገባ የጌታዬ ክብር፣ ገባ የአባቴ ክብር፣ ገባ የአባቴ ክብር። ልጆች ተቀቡ፣ ተቀቡ፣ ተቀቡ። ወንዶች ተቀቡ፣ ሴቶች ተቀቡ፣ ተቀቡ። የአባቴ እሳት። ምርኮ ተመለሰ፣ ምርኮ ተመለሰ። እሳቱ መጣ፣ እሳቱ መጣ፣ እሳቱ መጣ። የአባቴ እሳት መጣ። የአባቴ እሳት መጣ። የአባቴ እሳት መጣ። ኤላቬንታ ኤላቬንታ ማርዴሊያ ቫቶር ዳላባኒያ ባራ ሰንተሪያ ቫካቶንዶ። Jesus, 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 Jesus። ኢየሱስ ጌታ ነው።
አሜን።
በእውነት በብርሃን የተሞላ እጅ ነው የማየው እዚህ ጉባኤ ውስጥ። በብርሃን የተሞላ እጅ አያለሁ በዚህ ጉባኤ ውስጥ። ብዙዎችን እየዳሰሳቸው አያለሁ። እየዳሰሳቸው አያለሁ።
አሜን።
ልክ በጣቱ ሲነካካቸው አያለሁ።
አሜን።
ከጣቱ ውስጥ ጨረር ሲወጣ አያለሁ። እኔ አሁን የማየው ምንድን ነው? እጅ ተዘረጋ፣ ጣት ሲነካ አያለሁ።
አሜን።
ከጣት ውስጥ ጨረር ሲወጣ አያለሁ።
አሜን።
ታሪካችሁ በኢየሱስ ስም ተቀየረ።
አሜን።
እስቲ አንድ ሰው የኔ ታሪክ ተቀየረ ይበል እስቲ።
የኔ ታሪክ ተቀየረ።
በውስጥ ሰውነቴ በል እስቲ።
የውስጥ ሰውነቴ
እየበረታው እሄዳለሁ በል እስቲ።
እየበረታው እሄዳለሁ።
ከዚህ ቀን ጀምሮ በል እስቲ።
ከዚህ ቀን ጀምሮ የኔ ነገር
የኔ ነገር በል እስቲ። መጨመር ብቻ ይሆናል በል እስቲ።
መጨመር ብቻ ይሆናል።
መጨመር ብቻ ይሆናል በል እስቲ።
መጨመር ብቻ ይሆናል።
መጨመር ብቻ ይሆናል በል እስቲ።
መጨመር ብቻ ይሆናል።
ክርስቶስ ኢየሱስ በል እስቲ።
ክርስቶስ ኢየሱስ
በእምነት በል እስቲ።
በእምነት
በእኔ ውስጥ ይኖራል በል እስቲ።
በእኔ ውስጥ ይኖራል።
ኦላ ቭሬካ ሳብራንዳ ግሬዲያ። በውስጥ ሰውነታችሁ እንድትበረቱ፣ ክርስቶስ በእምነት በውስጣችሁ እንዲኖር። ሶስተኛውና የመጨረሻው ምን ይላል?
እንደ ክብሩ ባለጠግነት መጠን ይስጣችሁ።
እሺ። አሜን። እስቲ ጩና አሜን በልዋ ታዲያ።
አሜን።
ከዛስ ይኸውላችሁ ጳውሎስ እኔ እንደምፈልገው ጥንካሬ አይደለም፣ እኔ እንደምፈልገው ክርስቶስ በእምነት በውስጣችሁ መኖር ብቻ አይደለም፣ እንደኔ ጸሎት ሳይሆን እንደ ክብሩ ባለጠግነት ይስጣችሁ።
አሜን።
እኔ እናንተም ጮኬ አሜን እላለሁ።
አሜን።
ድገምና አሜን በል እስቲ።
አሜን።
ድገምና አሜን በል እስቲ።
አሜን።
እንደ ክብሩ ምን እንደ ሀብቱ መጠን ይስጣችሁ።
ባለጠግነት። አሜን።
ከዛስ ምን ይላል?
የእናንተ ስርና መሰረት
የእናንተ ስር መሰረት
በፍቅር ይጸና ዘንድ።
ይኸውላችሁ የእናንተ foundation መሰረታችሁ በምን ይጸና ዘንድ? በፍቅር። አንድ ሰው ጮሆ አሜን ይበል።
አሜን።
የፍቅር መንፈስ ይግባባችሁ።
አሜን።
By the way የፍቅር መንፈስ ውስጣችሁን ሲቆጣጠር፣ ውስጣችሁ ሲገባ፣ by the way እግዚአብሔር ምንድን ነው?
ፍቅር ነው።
በፍቅር የሚኖር ሰው ውስጥ ማን አለ?
እግዚአብሔር አለ።
Come on፣ ተናገር ውስጥ።
እግዚአብሔር አለ።
እግዚአብሔር ፍቅር ነው። በፍቅር የምትኖሩ ከሆነ እናንተ ውስጥ ማን ያለው? እግዚአብሔር። የፍቅር ሰው ከሆናችሁ ለይቅርታ ቅርብ ናችሁ፣ ለምህረት ቅርብ ናችሁ። ይቅር ለማለት፣ ምህረት ለማድረግ አንደኛ ናችሁ። ለምን? እግዚአብሔር አለ። By the way በፍቅር ውስጡ የተሞላ ሰው ነገር ይዞ መተኛት መዋል አይችልም፣ ማደር አይችልም። እግዚአብሔር ውስጣችሁ ካለ ይቅር አንተ ስንት ይቅር ተብሎልሃል። አሁን አንዳንድ እኔ ይቅር አልልም ምልክቱ ነው። የጉንፋን ምልክት አለ አይደለ? አጅሬው ሲኖር ምልክቱ ነው፣ ያወራጫል። እንዲህ ያደርጋቸው አንዳንዱ። እግዚአብሔር ሲኖር ደግሞ የሚያወራጭ በምህረት ነው። ጩና አሜን በል እስቲ።
አሜን።
ምክንያቱም ያንተ ጌታ መስቀል ላይ ብሎ እንደዚህ ሆኖ የሚያደርጉት አያውቁምና አባት ሆይ ይቅር በላቸው። ይሄ ነው የመስቀሉ ድምፅ፣ የመስቀሉ ጩኸት። ፍቅር ነው፣ ምህረት ነው፣ ይቅርታ ነው። ንገረው እስቲ የመስቀሉ ድምፅ በሉት እስቲ።
የመስቀሉ ድምፅ ፍቅር ነው።
ፍቅር ነው በሉት እስቲ። ምህረት ነው በሉት እስቲ።
ምህረት ነው።
ይቅርታ ነው በሉት እስቲ።
ይቅርታ ነው።
በምህረትና በይቅርታ ሰው አይቅደማችሁ፣ ቅደሙ እናንተ።
አሜን አሜን።
አተጩና አሜን በል።
አሜን።
አይቅደሙ ባይዘ ቅደም። ምልክቱ ምንድን ነው? እግዚአብሔር አንተ ውስጥ መኖሩ ነው። በቃ ምንድን ነው ይሄ? ዝም ብሎ ይቅርታ ይቅርታ ችግር የለውም በል። ከዛሬ ጀምሮ በሉት እስቲ።
ከዛሬ ጀምሮ ለምህረት፣ ለይቅርታ፣ ለፍቅር አንደኛ ነኝ እኔ።
ለምህረት፣ ለይቅርታ፣ ለፍቅር አንደኛ ነኝ እኔ በሉት። አንተ ይቅር ስትል በሉት እስቲ።
አንተ ይቅር ስትል
የሰማይ አባት ይቅር ይልሃል በሉት።
የሰማይ አባት ይቅር ይልሃል።
ስታስር ይታሰርብሃል በሉት እስቲ።
ስታስር ይታሰርብሃል።
ብዙዎቻችሁ ነገራችሁን ያሰራችሁ ራሳችሁ ነው። እናንተ አስራችሁ ሰይጣን ወጋው አዳልሞቲ አሰርኩ እንትን ሰይጣን ራሱ ምን ሆነሻል? እኔ አላሰርኩትም እኮ፣ እኔ ዝም ብለሽ አትቀጥቅጪ፣ ራስሽ ፍቺው ነው የሚለው።
ጌታ ኢየሱስ አልዓዛርን ከሞት ተነሳ አለው። ስሙን ጠርቶ አወጣው። አሜን በሉ።
አሜን።
አልዓዛር፣ እስቲ አልዓዛር በሉ እስቲ።
አልዓዛር።
እግዚአብሔር በስም የጠራበት ምክንያት ነው። ምክንያቱም ውጣ ቢል እኔን ነው የጠራው እያለ ሬሳ በሙሉ ይወጣል። ገብቷችኋል? ሬሳ በሙሉ ድምፁን ይሰማል። ሙታን ሁሉ ድምፅን ይሰማሉ። የማይሰማው ፍጥረት የለም። መጥቶ sound system ቢል አቤት ነው የሚለው። ለኢየሱስ አቤት ማይል እንዴት አትበል። ለነገሩ ጠንቋይ ቤት ውስጥ ኖሮ የለመደ ሰው ሁሉ ነገር የሚችለው ጠንቋይ ነው የሚመስለው። እኔ አንዳንድ ሰው ይሄ ጥንቁልና ነው ይላል። ጠንቋይ እንዲህ እንደሚያደርግ በምን አወቀ ነበር ማለት ነው። እዛ ሲያሸረግጥ ነበር። ወጋውት ይሄን መንፈስ። ንገሩት፣ እኔ ውስጥ ምህረት አለ በሉት፣ ይቅርታ አለ በሉት፣ ፍቅር አለ በሉት።
እኔ ውስጥ ምህረት፣ ይቅርታ፣ ፍቅር አለ።
አንድ ሰው ጮኾ አሜን ሲል ይሁንለት።
አሜን።
ከዛ አስቀጥሎ ምን ይላል?
ከቅዱሳን ሁሉ ጋር
ይኸውልህ ከቅዱሳን ሁሉ ጋር
ስፋቱና ርዝመቱ
ይኸውላችሁ ስፋቱ፣ እርዝመቱ፣ ከዛስ ከፍታው፣ ጥልቅነቱ ምን ያህል መሆኑን ለማስተዋል
ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ።
ከመታወቅ የሚያልፈውን የክርስቶስን ፍቅር አንተ ጩና አሜን በልና ውሰድ። አሜን ማለት ካለብህ ቤት በጥብጣ አሜን ማለት ያለብህ እዚህ አሜን በለህ ውሰድ።
አሜን።
ይሁንልህ። ምን ብዬ ነው ይሄን ማስረዳው? ከመታወቅ እንዲህ አይነት ጸሎት አብዛኞቻችሁ እንደማትጸልዩ አውቃለሁ። እናንተ የምትሉት እሳት ቅባት ልገነጣጥለው ጥሩ ነው። ይሄንን ግን እወቀው፣ ስፋቱ፣ እርዝመቱ፣ ጥልቀቱ፣ ከፍታው ማለት አይታወቅም ማለት እያለ አይደለም ቃሉ፣ ታውቆ የማያልቅ ፍቅር። ምክንያቱም ያን ፍቅር ባወክ ቁጥር እሱን ተዝረክርከ ታመልከዋለህ። ያን ፍቅር ባወክ ቁጥር አገልግል ተብለህ አይደለም፣ ጌታ ሆይ ምን ልስራልህ ብለህ ፕሮፌሰርነትን ጥለህ፣ ዶክተርነትን ጥለህ፣ ያንተ ክብሬ የምትለውን ማዕረግን ጥለህ የቤቱን ቤቱን መወልወል ትጀምራለህ።
አሜን።
ወንበሩን መወልወል ትጀምራለህ።
አሜን።
መቼ ካልክ ፍቅሩ የገባ ቀን የፍቅሩ እሳት ይግባባችሁ።
አሜን።
ሁለት እጃችሁን አንሱ። አባት ሆይ በሉ እስቲ።
አባት ሆይ፣ እባክህን፣
እባክህን በሉ እስቲ። ያንተን ፍቅር በማወቅ በሉ እስቲ።
ያንተን ፍቅር በማወቅ ሙላኝ፣ ሙላኝ፣ ሙላኝ።
ሙላኝ በሉ እስቲ። ሙላኝ በሉ እስቲ። ሙላኝ በሉ እስቲ። ይህም ፍቅር ከፍታው ሲል ምን ማለቱ ነው? ከሰማይ አምላክነቱን ጥሎ፣ ያንን የሚያክል አምላካዊ ማንነቱን ጥሎ አንተን ወዶ የወረደበት ፍቅር። ሀይ እናንተ፣ ከሰማይ ስለ ፍቅር አምላክነቱን ጥሎ ላንተ ሲል ወርዶ የሆነች ድካም ውስጥ ስትሆን ሂድ ከዚህ የሚል ይመስላል። አቶ እንትና አይደለም brother፣ አምላክ እግዚአብሔር። ብዙዎቻችሁ እግዚአብሔርን እየመሰላችሁ ያላችሁት ከአቶ እንትና ጋር ስለሆነ ነው። የእግዚአብሔር የፍቅሩ ጥልቀት አሜን ይግባን።
አሜን።
በገባን ቁጥር ይኸውልህ ከውስጣችን ራሱ የሚፈልቀው ሰው ስታይ ፍቅር ፍቅር ይልሃል፣ እቀፈው እቀፈው ይልሃል። ይህ ፍቅር ውስጥ ሲገባ ከሰማይ ከፍታው የሚለው እሱ ነው። ከላይ ወደ ታች የወረደበት ምን አይነት፣ እኔ ሊገባኝ ያልቻለው እስከ ዛሬ ይሄ ቃል ነው። እግዚአብሔር እንዴት ለሰው ልጅ ከሰማይ ወረደ? ጥልቀቱ ሲል ምን ሊል ፈልጎ መሰለ? ወደ ሲኦል ወርዶ ወንጌል የሰበከበት። ስፋቱ ሲል ዓለምን ያጥለቀለቀበት፣ እርዝመቱ ሲል መጨረሻውን ልኬታውን የማታውቅበት። ይህም ፍቅር በማወቅ እግዚአብሔር ይሙላችሁ።
አሜን።